ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ዕለተ አርብ ህዳር 27 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በአዲስ ከተማ ክፍለ ከተማ ወረዳ 4 የሚገኙ የልማት ተነሺዎች በልዋጭ በኢትዮ ጠቢብ ሆስፒታል የተገነባልን ቤት መከልከላችን ከነ ልጆቻችን ለጎዳና ሕይወት ሊዳረገን በመሆኑ ሰቀቀን ውስጥ ከቶናል ሲሉ ምሬታቸውን ለአሻም አሰሙ። በትግራይ ክልል የሚስተዋለውን የፖለቲካ አለመረጋጋት ተከትሎ ወጣቶች ለስደትና ለሞት መጋለጣቸውን የትግራይ ወጣቶች ማህበር ለአሻም ገለጸ። በኦሮሚያ ክልል ሕፃናትና የአእምሮ ህሙማን ጨምሮ በርካቶች በግዳጅ ተይዘው እንደነበር በምርመራ ማረጋገጡን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሪፖርቱ አጋለጠ። አልሸባብ በቀጠናው በኢትዮጵያና በሶማሊያ መካከል ባለው ውጥረት ተጠቃሚ ሊሆን እንደሚችል ተመላከተ። ከውጭ አንቶኒ ብሊንከን የዩክሬን ሉዓላዊ መብት ከሞስኮ ጣልቃ ገብነት ውጭ መሆን አለበት ሲሉ፣ ላቭሮቭ በበኩላቸው የምዕራባውያን ትንኮሳ ዩክሬንን እየጎዳ ነው ማለታቸው ተነገረ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ እንዲሁም ደግሞ የህወሀት ሊቀመንበር ከሆኑት ደብረጽዮን ገብረ ሚካኤል ጋር ተገናኝተው መወያየታቸው ተሰማ። ምንም እንኳን የውይይቱ ዝርዝር ይፋ ባይደረግም በክልሉ የሚታዩ ችግሮችን እንዴት በጋራ መፍታት እንደሚገባ ውይይት መደረጉ ተገልጿል። በውይይቱ በተለያዩ አንኳር ጉዳዮች ላይ በተቀመጡ የጋራ አቅጣጫዎች መሰረት በጋራ ለመስራትና የክልሉ ሕዝብ የጸጥታ፣ የመልካም አስተዳደርና የልማት ፍላጎት ለማሟላት አስቻይ ሁኔታ ለመፍጠር መግባባት ላይ መደረሱ ተገልጿል። አሻም ከጠቅላይ ሚኒስቴር ጽሕፈት ቤት ባገኘችው መረጃ መሰረት ከመኖሪያቸው የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበትን ሁኔታና ታጣቂዎችን ወደ መደበኛ ሕይወት የመመለስ ሂደት በትኩረት የሚሰራበትና የሚሳለጥበት ሁኔታ ላይ መግባባት ላይ መደረሱ ነው የተመለከተችው። ይህ በእንዲህ እንዳለ ሰሞኑን በጌታቸውና በደብረ ጽዮን ቡድኖች መካከል ጠንከር ያሉ የመግለጫና የሚዲያ ምልልሶች ሲደረጉ ሰንብተዋል። ከመግለጫና የሚዲያ ምልልስ ባለፈ በደብረ ጽዮን ገብረ ሚካኤል የሚመራው ህወሀት በምክር ቤት አማካኝነት የጊዜያዊ አስተዳደሩ ሹሞችን በማንሳት የራሱን ሲሾም፣ በጌታቸው ረዳ የሚመራው ጊዜያዊ አስተዳደር በበኩሉ በደብረ ጽዮን በሚመራው ቡድን የሚሾሙ ሹመኞችን በማንሳት የራሱን አመራሮች ሲመድብ እንደነበር ይታወሳል። በአዲስ ከተማ ክፍለ ከተማ ወረዳ 4 የሚገኙ የልማት ተነሺዎች በልዋጭ በኢትዮ ጠቢብ ሆስፒታል የተገነባልንን ቤት መከልከላችን ከነ ልጆቻችን ለጎዳና ሕይወት ሊዳርገን በመሆኑ ሰቀቀን ውስጥ ከቶናል ሲሉ ምሬታቸውን ለአሻም አሰሙ። አሻም ይህንን መነሻ በማድረግ የኢትዮ ጠቢብ ሆስፒታል አስተዳደር የሆኑትን ሃይደር ናስርን እንዲሁም የአዲስ አበባ ከተማ ክፍለ ከተማ ወረዳ 4 ቤቶች ልማት ኃላፊ አለማየሁ አላምርን አነጋግራቸዋለች። ሚስጥረ ስላሴ ታምራት።
በአዲስ አበባ ከተማ አስተዳደር አዲስ ከተማ ክፍለ ከተማ ወረዳ 4 ልዩ ስሙ ሰፈረ ሰላም በተባለ አካባቢ እንደሚኖሩ የገለጹ ነዋሪዎች ከኢትዮ ጠቢብ ሆስፒታል ማስፋፊያ ፕሮጀክት ጋር በተያያዘ መኖሪያቸውን ለቀው እንዲወጡ ሊደረጉ መሆኑን በመግለጽ ለአሻም ቅሬታቸውን አሰምተዋል። ሂክማ ጀማል የተባሉት የአካባቢው ነዋሪ ከአሻም ጋር በነበራቸው ቆይታ እንዳስረዱት ምንም እንኳን ቤታቸው ሰነድ አልባ ቢሆንም የወረዳው አመራሮች መሬት ላይ አትወድቁም፣ መፍትሄ እንፈልጋለን ሲሏቸው ከቆዩ በኋላ ህዳር 25 ቀን 2017 ዓ.ም ግን አናውቃችሁም ስለመባላቸው ይገልጻሉ።
ያለንን መረጃዎች እየሰበሰብን እያስገባን ነበረ። ለቀበሌውም፣ ለክፍለ ከተማውም፣ ለመሬት ልማትም፣ ለሁሉም ማለት ነው። ይህንን ጉዳይ እያስገባን መጨረሻ ላይ ዛሬ ላይ እንደማያውቁን ሆነው ነው የመጡብን ነገር ማለት ነው። ያ ነገር ማለት ምንድን ነው? ሰነድ አልባ ነው ቤታችን። በእርግጥ ቁጥር የለውም፣ ሰነድ አልባ ነው።
ኢትዮ ጠቢብ ቦታውን ፈልጎት ለማስፋፊያ ማለት ነው፣ ለማስፋፊያ ፈለገው። ከዛን ከዚህ በፊት የነበረው አቶ ታዬ የሚባል ወረዳ 4 አስተዳደር ነበረ። አቶ ታዬን በምናማክራቸው ሰዓት ምንድን ነው በቃ ሁላችሁም አትወድቁም፣ ቦታ እየተፈለገ ነው፣ ይሰራላችኋል፣ አይዟችሁ፣ አትበተኑም ነው። እና በዛው ልክ ምንድን ነው ከቀበሌ ጋር እኛም ያናል ግንኙነት አለን ማለት ነው። በአሁኑ በቦታው ላይ አቶ ታመነ የሚባል ተቀምጧል። ቦታው ላይ አይዟችሁ ትገባላችሁ፣ ሁላችሁ ማንም ይወድቅ የለም ወገን አይወድቅም ነው እያለን የነበረው ማለት ነው። አሁን ላይ ዛሬ ላይ ደርሶ ግን ትናንትና ጭራሽ አላቃችሁም ማናችሁ እናንተ አለ። አላቃችሁም እንዴ ቤታችን እንኳን መተክ ምልክት አድርገህ አይደለ ወይ? ጭራሽ አላረኩም።
ኢትዮ ጠቢብ ሆስፒታል ለሰነድ አልባ ነዋሪዎቹ በሚል ከመንግስት ቦታ ተረክቦ 16 ቤቶችን ሰርቶ ለወረዳው አስረክቧል የሚሉት ሂክማ፣ ነገር ግን ወረዳው ቤቱ ለተሰራልን ሰዎች ሊሰጠን ፈቃደኛ አልሆነም በማለት ልጆቻችንን ይዘን የት እንውደቅ ሲሉ ጠይቀዋል።
ኢትዮ ጠቢብ ለእኛ ብሎ ቤት ሰርቷል። 16 ቤት ማለት ነው አዲስ ሰፈር አካባቢ ላይ። በምን ምክንያት ሰራ? 5 የቀበሌ ቤት አለ ብለው ለኢትዮ ጠቢብ ነግረውታል። 5 የቀበሌ ከዛ እሺ የቀበሌ ቤቱን እናስተናግዳለን፣ የቀበሌ ቤት ያው ልዋጭ ይሰጣል ተብሎ ሲነገር ስለ ሰነድ አልባው ግን አያገባም ብለው ነበር ነው እንደውም እሱ ያለን። አያገባም ሲሉ ለምን አያገባኝም? እኔ ወገን እንዲወድቅብኝ አልፈልግም፣ ምንም አይነት ወገን እንዲወድቅብኝ አልፈልግም። ስለዚህ ማንኛውንም ህብረተሰብ እኩል እንትን ማለት ነው የምፈልገው። አጠገብ ያሉ ጎረቤቶቼ ናቸው፣ ዜጎቼ ናቸው። ዜጎቼ መሬት በትኜ እንባቸውን ማየት አልፈልግም። ስለዚህ መሬት ስጡኝ፣ እኔ ቤት ሰራለሁ አለ። በቃ ቦታ እየተፈለገ ነው እያሉን ቦታው ተገኘ። አዲስ ሰፈር ያውም የተሰጠው ቦታ ዳገታማ ቦታ ነበረ። ከዛም ቦታ እንኳን ቀየሩልኝ ሲል መቀየር አንችልም፣ እዛው ቦታ ላይ ስራ አሉት። እሺ አለ። በዛ ቦታ ላይ በጣም ብዙ ብር አፍስሻለሁ አለ። ቦታው ከተሰራ ቤቱ ከተሰራ በኋላ ቀበሌው አጓጓው ማለት ይቻላል። በቃ በአጠቃላይ ቤቱ ካለቀ በኋላ መጀመሪያ ጫካ ስር ነው፣ ሁሉም እንደሚያገኝ ስም ዝርዝራችን ይዞ እየመጣ እየፈራረቀ ነው ምልክት ምልክት እያደረገብን ቤት ቤታችን እየገባ እያየ የሚወጣው። እኛ እንዳለ ልጆች ያዘን። እዚህ ጋር ከጀርባ ያሉ ብዙ እንትኖች አሉ። እነሱ እንዳለው ልጆቻችንን ይዘን የመጣ ነው። የት እናርጋቸው ልጆቻችንን? የት እንበትን? መንግስት የሌለበት ሀገር ነው ወይ ያለ ነው ብሎ ግራ እስከሚገባን ድረስ ለማን ነው አቤት የምንለው? ለማን እናልቅስ?
በአካባቢው የሚገኙ የቀበሌ ቤቶች ነዋሪዎች ምትክ ተሰጥቷቸው የሚቀሩት ሁለት የቀበሌ ቤቶች ሲሆኑ ለእነርሱ ምትክ በተገኘበት ቅጽበት ቤታችሁ ይፈርሳል በመባላቸው ከፍተኛ ስጋት ላይ እንደሆኑም አልሸሸጉም። በአካባቢው ምንም እንኳን ሰነድ አልባ ቢሆኑም ከ70ና 80 ዓመት በላይ ኑሮ መስርተው የተቀመጡ ስለመኖራቸውም ተናግረው እድሜ ልካችንን ከኖርንበት ቦታ ወዴት እንሂድ ሲሉ ጥያቄ አቅርበዋል። ሌላኛዋ ቅሬታ አቅራቢ መሳይ ተፈሪ በበኩላቸው 38 ዓመት በአካባቢው መኖራቸውንና ቤቱንም የሰሩት አሻሮ ቆልቶ መሆኑን አስታውሰው ቁርስ በልቼ ምሳ በማልደግምበት ሁኔታ እየኖርኩ ከኖርኩበት ቤት ውጪ መባሌ ከነ ልጆቼ ለጎዳና ሕይወት ሊዳረገኝ በመሆኑ ሰቀቀን ውስጥ ከቶኛል ሲሉ እንባ እየተናነቃቸው አስረድተዋል።
አራት ልጆች ወልጄ የልጅ ልጅ ያየሁበት ነኝ። 38 ዓመት የኖርኩ ነኝ። 38 ዓመት ነው ያለሁበት ማለት ነው። የሰው ልብስ እያጠብኩኝ አሻሮ እየቆላሁ ነው ያሳደግኳቸው። ልጅ እያሉ አባታቸው በህይወት የለም። እንዴት ነው አሁን እነሱን ይዣቸውኝ እንዴት ነው ጎዳና የምወጣው? አለማመንም እኮ አለማመን ይጠይቃል እኮ። አለማመን እንኳን ሲሰጥ የሚሰጠው አለ፣ የማይሰጠው አለ። አሁን እንደዚህ ሆኜ አለማመን ካላወቅኩኝ ልጆቼን ለመንግስት ሰጥቼ ወይኔ ጎዳና እወጣለሁኝ ወይም ደግሞ እንዴት ነው የማደርገው ነው ጥያቄ። አልቅሼ አልቅሼ እኮ አቅቶኛል። ጠዋት በልቼ እንደሆነ ከሰዓት አልደግመውም። ልጆቼን ትምህርት ቤት ሸኝቼ ብቻ እማዬ ብሎ ቡና ጠጥቼ የምውልበት ቀን አለ። እግዚአብሔር በሚያውቀው ማለት ነው። የኢትዮጵያ አምላክ እንዴት ነው የሚያደርገን? እንዴት ነው ሜዳ ብንወድቀውኝ እኛ ወድቀን ደግሞ ልጆቻቸው ታዳጊ ናቸውና የእነሱ ምንድን ነው መጨረሻቸው?
ከመንግስት በኩል ከመጀመሪያው ጊዜ ጀምሮ የተሰጣቸውን ምላሽም ለአሻም ነግረዋታል።
አይዟችሁ ተቀመጡ ነው ያለው። አይዟችሁ እንመጣለን፣ ተቀመጡ፣ ሜዳ አትወድቁም። እናንተ ኢትዮጵያዊ አይደላችሁ እንዴ? የልጅ ልጅም እኮ ህይወት አለው። የልጅ ልጅ አሁን አምስት ስድስት ከአንድ ቤት አለ። አትወድቁም፣ አይዟችሁ ነው የሚለን። እሺ ብለን ተስፋፍተን እየተቀመጥን እያለ ስራ አንሰራ ምናምን መጨረሻ ሰዓት ምን አሉ? ከቤት እንዳትወጡ በሩን ክፍት ካላየን የሉም ብለን ነው የምንሰርዘው ሲሉ ቁጭ ሁላችንም የምንሰራውን ትተን ከእንደገና ልመና ከእንደገና የደካማ እናተኛ ማገዝ ሲገባን ከእሷ እንጀራ ስጭን እያለን እየበላን እኛ እያገዝናት እሷ ከእሷ እየቀማን እየበላን ከእንደገና ማለት ነው። እንዴት ነው የምንሆነውኝ? ተቀመጡ አላችሁን። ተቀምጠስን ትላንትና በፖሊስ ነው ያስወጡን። በፖሊስ እኔ ልብሴን አውልቄ እኔ ጡት መያዣዬን ሁሉ አውልቄ እንደ እብድ ሰው ነው ፖሊስ ተደውሎለት በፖሊስ ኃይል ነው ያስወጡን።
አሁን አንተ ቃልን ታጥፋለህ፣ እንደዚህ እንደዚህ አላልክም ታመነ ስንለው አላልኩም ነው ያለው።
ሱሲት ሳሙኤል የተባሉ ቅሬታ አቅራቢ በበኩላቸው ታማሚ ልጅ ያላቸው መሆኑን በመግለጽ ኑሯችን ከድህነትን በታች መሆኑን ያውቃሉ በማለት አቤቱታቸውን አሰምተዋል።
እስከ ስም መሳደብ ድረስ ደርሰናል። እናንተ ከዛ ቦታ ሳትነሱ ልጆቻችሁም እዛ ወለዱ፣ እዛው አደጉ፣ እዛው ተባልን። ችግራችንን አምቀን ያዝን። እመቤቴ በምታውቀው ፈጣሪ በሚያውቀው የችግርም ችግር የድሃ ድሃም እኛ ነን። ዱቄትም ለእኛ ነው የሚረዱን መልሰው ያውቁታል። የኛ የመጨረሻ የድሃ ድሃ ነው። እኔ በራሴ 11ኛ ክፍል የ10ኛ ክፍል ተማሪ እቤት ውስጥ እንደታመመብኝ ሆስፒታሉ ራሱ ያውቀዋል ጠንቅቆ። የ10ኛ ክፍል ተማሪ እነዚህ ልጆች በትነን የት እንሂድ?
የድሃ እንባ እንዲፈስ አናደርግም፣ መብቱንም እጠብቃለሁ በማለት ቃል የገባው መንግስት መብታችንን የታለ እያስከበረ ያለው በማለት በእንባና ሳቅ ታጅበው ጥያቄያቸውንም ያቀርባሉ።
እላይ ድረስ ወርደን ክፍለ ከተማ ድረስ ወርደን ጠይቀናል። ክፍለ ከተማ ወርደን በምንጠይቅበት ጊዜ ሂዱ የምናውቀውን ነገር የለም ተብለን እንደ ውሻ ነው ተመናጭቀን የምንወጣው። በአግባቡና በጽኑ ምን በ10 ጣት ተፈርሞ እኮ ነው ይሄ ነገር ደረጃ ላይ የሚያደርስና እንሰራለን። የድሃንም አንጠብቅም። ቅድሚያ ለሴቶች ነው የምንሰጠው የተባለው ቅድሚያ ለሴቶች የታለ ተሰጥቶን የታለ መብታችን የተከበረልን የታለ ከኛም አልፎ የልጅ ልጆቻችን የታለ መብታቸው? ወጣቶች ናቸው። እንግዲህ ቀን ከሌሊት እንዴት ነው የምናለቅሰው? የት ሄደን ስናልቅስ ብለን ነው ስንጠይቅ፣ አካባቢም መንገደኛም ስንጠይቅ እዚህ ቦታ መሩ መጣን። ግራ ገባን። ከራሳችን በላይ ሆንን። ልጆቼ ሞት እኮ አሁን ምን እላለሁ? እባክሽን ይህንን ያህል አንቺም አልደላሽ እኛም አልደላን። ወይኔ ወይኔ ወይኔ፣ አንቺም አልደላሽ እኔም አልደላኝ፣ አባት ሞቶብናል። አንቺ ብቻሽን እንዴት ታሳድጊናለሽ ሲሉኝ ልጆቼ ገራሽ ቱታ አይከብደኝም አጥቤ አሳድጋለሁ ብዬ ገራሽ ቱታ እያጠብኩኝ በአባታቸው እርጉዝ ነፍሰ ጡር ሆኜ ነው በረጡለኝ የሞተው። ወልጄ እንኳን በወለድኩ በ4 ቀኔ ወንበር አስሬ ነው አጥቢያችን ቦታ የጠለልኳት። ፈጣሪ ምስክሬ ነው። የሰው ልጅ አንድ አራስ አንድ ሴት የበጎ ፍቃድ የምትሰራ ሴት ልጠይቀኝ ስትመጣ እንኳን ደማችንን እየዘራን ቤታችን ውስጥ ግራ ገባን፣ ግራ ገባን፣ የምንሆነውን አጣን።
አሻም አጠቃላይ ሁኔታውን በተመለከተ የኢትዮ ጠቢብ ሆስፒታል አስተዳዳሪ የሆኑትን ሀይደር ናስርን አነጋግራቸዋለች። ሀይደርም በእርግጥም 16ቱን ቤቶች ለሰነድ አልባ ነዋሪዎች በክፍለ ከተማው ወረዳ 10 መገንባታቸውን በመግለጽ አብራርተዋል።
ያው ቦታው ላይ አንድ አይነት group አይደለም ያለው። ሰነድ አልባ ቤቶች አሉ፣ የቀበሌ ቤቶች አሉ፣ የግል ቤት አለ፣ የክራይ ቤቶች አሉ። እኛ ያው expect የምናደርገው እነዚህ ሁሉ area ዎች የአዲስ አበባ መስተዳደር ከንቲባ ጽሕፈት ቤት ፈቀደልን መሬት አለ። ከዛ ውስጥ ሰነድ አልባ ቤቶች አሉ ሲባል ያው ለነሱ ቦታ ከተዘጋጀ ሰርተን እናስረክባለን ብለን ነበረ። ወረዳውም ለከተማውም ተረባርበው ሌላ ወረዳ ላይ በተገኘ ቦታ ላይ 16 ቤቶችን ሰርተን አስረክበናል። አዲስ ከተማ ክፍለ ከተማ ወረዳ 10 ላይ 16 ቤቶችን ሰርተን አስረክበናል።
የርክክብ ሂደቱን በተመለከተ ለነዋሪዎቹ መተላለፋቸውን ተከታትላችኋል በሚል ከአሻም በኩል ለቀረበላቸው ጥያቄም የእኛ ኃላፊነት ሰርቶ ለሚመለከተው አካል ማስረከብ ነው በማለት ምላሽ ሰጥተዋል።
እሱ እንግዲህ የኛ ኃላፊነት አይደለም። የኛ ኃላፊነት ቤቱን ሰርቶ ለሚመለከተው የመንግስት አካል ማስረከብ ነበረ። እሱን ጨርሰናል። ከዛ በኋላ ያለውን ነገር እኛ የምንጠብቀው ቦታውን መረከብ ነው። ይሄ ቦታው ተነሺዎቹ ከተነሱ በኋላ ቦታውን መረከብ እንጂ ከዛ በኋላ ያለውን ሂደት እኛ አንከታተልም።
አሻም በጉዳዩ ዙሪያ ያነጋገረቻቸው የአዲስ ከተማ ክፍለ ከተማ ወረዳ 4 ቤቶች ልማት ኃላፊ አለማየሁ አላምር በእርግጥም የተገነቡት ቤቶች ስለመኖራቸውና ነገር ግን ወረዳው ለሚያውቃቸው 5 ሰነድ አልባ ነዋሪዎች ቤቶቹን ማስረከባቸውን በመግለጽ አብራርተዋል።
እኛ ይኸውልሽ አሁን ህጋዊ ሰነድ አልባ የተባሉ አምስት ሰዎች አሉ ኢትዮጵያ ማለት ነው። ህጋዊ ማለት መብራት ውሃ ገብቶላ ለረጅም ዓመታት የኖሩ አምስት ሰነድ አልባ ከእነዚህ ቅድም ካልኩሽ ከቀበሌ ቤቶች ያሉትን እነሱን ሰጠናል፣ አምስቱን ማለት ነው። እነዚህኛዎቹ ግን 11ዱ ቅድም ያልኩሽ ቤቶች ልጆችና የልጅ ልጆች ናቸው ማለት ነው፣ የቀበሌ ቤቶች። ስለዚህ ትክክለኛ ሰነድ አልባ ለሆኑት አምስት አባወራዎች ሰጠናል። ትክክል ነው። ኢትዮጵያዊ ደግሞ የሰሩት ክፍለ ከተማ አስተዳደሩ ቤት ስራልን ብሎ ጠይቆት የምችለውን ቤት ልስራ ተብሎ እንዲያውም 24 ነበር ስራልን የተባለው ሰነድ አልባ ቤቶች፣ ግን አይ እኔ 16 ነው የሚችል ብሎ ነው 16 ቤቶች የሰራ እንጂ ከ16 ሰው ነው የሰራው የሚለው እኔ እሱን clear አልሆነልኝም። ኢትዮጵያዊ እንደዛ ካሉ ማለት ነው።
ቀሪዎቹ 11 ቤቶችስ ምን ሊደረጉ ነው በሚል ከአሻም በኩል ለቀረበላቸው ጥያቄም ለሌሎች የልማት ተነሺዎች ይተላለፋሉ በማለት ተከታዩን ምላሽ ሰጥተዋል።
ለሌላ እንደዚሁ በልማት ህጋዊ ሰነድ አልባ ለሆኑ አካላት መብራት ውሃ አስገብተው ለሚኖሩ ለረጅም ዓመት የሆኑት ለነሱ ነው የሚሰጠው። እነዚህ ቅድም ላልኩሽ የቀበሌ ቤት ነዋሪዎች፣ የተከራይ ነዋሪዎች ናቸው። ቤተሰቦቻቸው ሲሰጥ ተለዋጭ አብረው እነሱ ተጠቃሚ ይሆናሉ ማለት ነው።
በትግራይ ክልል የሚስተዋለውን የፖለቲካ አለመረጋጋት ተከትሎ ወጣቶች ለስደትና ለሞት መጋለጣቸውን የትግራይ ወጣቶች ማህበር ለአሻም ገለጸ። በክልሉ ባለፉት 3 ወራት ውስጥ ብቻ ከ6000 በላይ ወጣቶች ለስደት የተዳረጉ ሲሆን ከመካከላቸው 290 የሚያህሉት መሞታቸውን የክልሉ ወጣቶች ቢሮ ኃላፊ ለአሻም ተናግረዋል። የትግራይ ወጣቶች ማህበር በበኩሉ ቁጥሩ ከፍ ያለ መሆኑን አስቀድሞ በአንድ ወረዳ ብቻ ሁለት ወጣቶች መሞታቸውን ለአሻም ተናግሯል። መሰረት ነቃ።
ቢሮው በየወረዳው ባሰባሰበው ዳታ መሰረት በክልሉ ወጣቶች የሚገኙበትን አሁናዊ ሁኔታ አደገኛ ሲል ገልጾታል። የትግራይ ክልል ወጣቶችና ስፖርት ቢሮ ኃላፊ ሀዩሽ ሱባጋድስ ከአሻም ጋር በነበራቸው አጭር ቆይታ በክልሉ የሚስተዋለውን የፖለቲካ ሁኔታ፣ የስራ እጦት ሁኔታና ሌሎች ድምር ውጤቶች ወጣቱን ለእንግልት፣ ለስደትና ሞት የዳረጉት መሆናቸውን ተናግረዋል። የክልሉ ወጣቶች ቢሮ አጠናሁት ባለው ጥናት መሰረት ባለፉት 3 ወራቶች ውስጥ ብቻ ስደት ብለው ከወጡ ወጣቶች መካከል 290 የሚያህሉት ለሞት መዳረጋቸውን የቢሮ ኃላፊው አክለው ተናግረዋል። ይህ የሞት ቁጥር የተመዘገበው 6600 ሆነው ለስደት ከወጡ ወጣቶች መካከል ሲሆን ለአካል ጉዳት የተዳረጉ ከነጭራሹ ደብዛቸው የጠፋ ወጣቶች መኖራቸውንም ኃላፊው አክለዋል።
የወረዳው ያሰባሰብነው ነው እንትኑ ዳታው የወረዳው ደግሞ ከየቀበሌው ነው የሚያሰባስበውና ይሄ በጣም አደገኛ ነው። እንዲያው ከአንድ አካባቢ በብዛት የሚሞቱበት ሁኔታ አለ። ተሰብስበው አንድ ጊዜ ስለመወጡ ይሄ በጀልባም በበረሃ ላይ ሲሄዱም የሚያጋጥም አደጋ መሰረት አድርጎ የወጣ ነው። 294 የሚሆኑ ህይወታቸው እንዳለፈ ነው የሚያሳየው የሰበሰብነው ዳታ። ወደ 6646 የሚሆኑ ወጣቶች ከትግራይ ወጥተዋል በ3 ወር ውስጥ ማለት ነው። ስለዚህ ከዚህ መሀል ነው ወደ 135 የሚሆኑም በአካል ጉዳት ደርሶባቸዋል። ህልውናቸው ያልተረጋገጠ 175 አካባቢም አሉ። እንግዲህ ይሄ ከየወረዳው የሰበሰብነው ዳታ ነው እኛ ያንጸባረቅነው ማለት ነው።
የስራ ኃላፊው በማከልም የክልሉን ወጣቶች ለስደትና ለሞት ብለውም ለአካል ጉድለት ዳርጓቸዋል ያሉትን ነጥቦች ዘርዝረው ተናግረዋል። የቢሮ ኃላፊው ለስደትና ሞት ምክንያት ከዘረዘሯቸው ነጥቦች መካከል ቀዳሚው ስራ አጥነት ሲሆን ከአሁን ቀደም የነበሩ የስራ እድሎች በተለይ ከጦርነቱ በኋላ አለመመለሳቸው ስራ አጥነቱን አባብሶታል ብለዋል። በተለይም የኢኮኖሚ ዳግም ግንባታው አለመፋጠኑ ብሎም በክልሉ የሚስተዋለው የፖለቲካ አለመረጋጋት በተለይ ከአሁን ቀደም ብዙ የሰው ኃይል ያሳትፍ የነበረው የኮንስትራክሽን ግንባታ መቀዛቀዙ ለወጣቱ ስደት ሌሎች ምክንያቶች ናቸው ብለዋል።
የክልሉ ወጣት እንዲሰደድ ምክንያቱ ያው ግልጽ ነው። አንደኛ የስራ አጥነት ነው። ስራ የለም ላይ ውስጥ ከዚህ በፊት የነበረው እድሎችም ከጦርነት በኋላ መመለስ አልቻሉም። ኢኮኖሚ ዳግም ግንባታም አልተጀመረም። ብዙ ችግር አለ። ኮንስትራክሽን ነበር ብዙ የሚይዘው ምንም የለም። አሁን በጣም እጅግ አነስተኛ ቁጥር ነው ስራ እድል እያገኘ ያለው እና 2 ዓመት በትዕግስት ከጠበቀ በኋላ እንግዲህ ሌላ አማራጭ ያለው አይመስለኝም። ተስፋ በመቁረጡ ነው እየወጣ ያለ የሚል ነው እኛ የምናገኘው።
በሀገሪቷ ብሎም በክልሉ የሚስተዋለው የፖለቲካ ቀውስ አለመረጋጋትና መቀጠል ለወጣት ተስፋ ማጣት ምክንያት ሆኗል የሚሉት የክልሉ ወጣቶችና ስፖርት ቢሮ ኃላፊ ሀዩሽ ሱባጋድስ በማከልም መፈናቀሉ፣ ግጭቱ ሲቀጥል የወጣቱ ወላጆች በራሱ የሚገፋፉበት መንገድ ይኖራል ባይ ናቸው። በተመሳሳይ መልኩ የክልሉ ወጣቶችና ስፖርት ቢሮ አካሂጄዋለሁ በሚለው ጥናት መሳተፋቸውን በማስቀደም በክልሉ ባለፉት 3 ወራት ብቻ ለስደትና ለሞት የተጋለጠ ወጣት ቁጥር ከፍ ያለ መሆኑን የትግራይ ወጣቶች ማህበር ላሻም ተናግረዋል። የማህበሩ ሕዝብ ግንኙነት ባለሙያ የሆኑት ዮሐንስ ግደይ በአንድ ወረዳ ብቻ 200 ወጣቶች መሞታቸውን ተናግረዋል።
እንደ ሲቪክ ማህበር ተሳትፈን ነበር በጥናቱ። ቁጥሩ ከዛ በላይ ነው። ይሄ በጣም ትንሽ ቁጥር ነው። ለምሳሌ እገላ የሚባል ወረዳ አለ። እዛ ከኤርትራ ጋር እንትን በኤርትራ border አካባቢ የሚገኝ ነው። እዛ ለምሳሌ 290 በ11 ወረዳዎች ሞተዋል ምናምን የሚባለው፣ ለምሳሌ እዛ እገላ አካባቢ 200 ወጣቶች ነው የሞቱት፣ አንድ ወረዳ ብቻ ማለት ነው። ስለዚህ ይሄ ዝም ብሎ ከእንትን መረጃው ከእንትን የተሰበሰበ ነው እንጂ እንትኑ ከዛ በላይ ነው። የውድመቱ የወጣቱ እንትን ከዛ በላይ ነው።
ክልሉ ወጣት አልባ እየሆነ መጥቷል የሚሉት የህዝብ ግንኙነት ባለሙያው በማከልም ቢሮው ጥናቱን ቢያጠናም ችግሩ ግን በቁጥር ደረጃ ካስቀመጠው አሃዝ ይልቃል ብለዋል።
ክልሉ እንዳለ ከወጣቶች እንትን የሆነ ነው፣ ወጣት አልባ ክልል የሆነ ነው። ስለዚህ ይሄ ሪፖርቱ ያው የትግራይ ስፖርትና ወጣቶች ቢሮ ያው አጥንተዋል፣ ግን ቁጥሩ ከዛ በላይ ነው።
ለዚሁ ስደትና ሞት በምክንያትነት የገለጿቸው ነጥቦች አብዛኞቹ ተመሳሳይ ሲሆኑ የትግራይ ወጣቶች ማህበር ግን የደላሎችን የግንኙነት መረብ ከፍ በማድረግ ከክልሉ ባለስልጣናት ጋር አገናኝቶ አብራርቶ ተናግሯል።
በኦሮሚያ ክልል ህጻናትና የአእምሮ ህሙማን ጨምሮ በርካቶች በግዳጅ ተይዘው እንደነበር በምርመራ ማረጋገጡን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሪፖርቱ አጋለጠ። አሻም ከዚህ ቀደም በተለያዩ ኦሮሚያ አካባቢዎች የግዳጅና የአፈሳ ምልመላዎች እየተደረጉ እንደነበር ከነዋሪዎች የሚደርሷትን አቤቱታዎች መዘገቧ የሚታወስ ነው። ሚስጥረ ስላሴ ታምራት።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትናንትናው ዕለት ህዳር 26 ቀን 2017 ዓ.ም ባወጣው መግለጫ ህጻናትን ጨምሮ ሰዎችን ከህግ ውጭ የያዙና ገንዘብ እንዲከፍሉ ያስገደዱ የክልሉ መንግስት የአስተዳደርና የጸጥታ አካላት ላይ የተሟላ ምርመራ በማድረግ ተጠያቂነት ሊረጋገጥ ይገባል ሲል አስነብቧል። ኮሚሽኑ በኦሮሚያ ክልል የተለያዩ አካባቢዎች የክልሉ የአስተዳደርና የጸጥታ አካላት የመከላከያ ሰራዊት አባል ለመሆን የሚፈልጉ ዜጎችን ምልመላ እናከናውናለን በሚል የሰራዊቱን አሰራርና መስፈርቶች በጣሰ ሁኔታ ህጻናትን ጨምሮ ሰዎችን በግዳጅ ስለመያዛቸው እንዲሁም የተያዙትን ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ስለማስገደዳቸው ደርሰውኛል ያላቸውን መረጃዎችና አድርጌዋለሁ ያለውን ጥናት ዋቢ አድርጎም ገልጿል። በዚህም ኢሰመኮ ከህዳር 4 ቀን 2017 ዓ.ም እስከ ህዳር 20 ቀን 2017 ዓ.ም ባደረገው ክትትልና ምርመራ መሰረት በኦሮሚያ ክልል በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን በመጎብኘት በማቆያ ስፍራዎች ውስጥ የሚገኙ ሰዎችንና ቤተሰቦቻቸውን በማነጋገር እንዲሁም የሚሊሻና የፖሊስ ተቋማትን ጨምሮ ከክልል እስከ ቀበሌ መዋቅር ያሉ የመንግስት የስራ ኃላፊዎችን በማወያየት ስለ ጉዳዩ መረጃዎችንና ማስረጃዎችን ማሰባሰቡን በመግለጫው ላይ አስታውቋል። የኢፌድሪ ህገ መንግስት አንቀጽ 17ን በማጣቀስ ማንኛውም ሰው በህግ ከተደነገገው ስርዓት ውጪ ነጻነቱን ሊያጣ፣ ሊያዝ እንዲሁም ክስ ሳይቀርብበት ወይንም ሳይፈረድበት ሊታሰር እንደማይችል ይደነግጋል ያለው ኮሚሽኑ ኢትዮጵያ ያጸደቀቻቸውና በህገ መንግስቱ መሰረት የሀገሪቱ የህግ አካል የሆኑት የሲቪልና ፖለቲካ መብቶች ዓለም አቀፍ ቃል ኪዳን፣ የህጻናት መብቶች ስምምነትና ሌሎች ዓለም አቀፍ የሰብአዊ መብቶች ሰነዶች ለነጻነት መብት ጥበቃ እንደሚያደርጉ አስታውሷል። በተጨማሪም የመከላከያ ሰራዊት አዋጅ ቁጥር 1286/2015 በአንቀጽ 6 ንዑስ አንቀጽ 1 የመከላከያ ሚኒስቴር በሚያወጣው መመዘኛ መሰረት ለወታደርነት ብቁና ፈቃደኛ የሆኑ ሰዎችን ሊመለመል እንደሚችል በመጠቆም በሚኒስቴር መስሪያ ቤቱ መመሪያ መሰረት በዝቅተኛው መስፈርት በውትድርና ሙያ ለማገልገል ፈቃደኛ የሆኑ፣ እድሜያቸው ከ18 እስከ 24 ዓመት የሆኑ፣ ስምንተኛ ክፍልን ያጠናቀቁና የትምህርት ማስረጃ ማቅረብ የሚችሉና ሌሎች ተጨማሪ መስፈርቶችን የሚያሟሉ ዜጎች እንዲመዘገቡ ማስታወቂያ ማውጣቱንና የኦሮሚያ ክልል አስተዳደርም የምልመላ ሂደቱን በመከላከያ ሚኒስቴር መስፈርቶች መሰረት እንዲያከናውን የተጠየቀ መሆኑን ያብራራል። ነገር ግን መግለጫው ሲቀጥል የኦሮሚያ ክልል የአስተዳደር አካላትና የጸጥታ ኃይሎች አባላት በመከላከያ ሚኒስቴር ከተገለጸው የምልመላ መስፈርት ውጪ ህጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እንዲያዙ እንዲሁም በአንዳንድ የክልሉ አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውን ባደረገው ምርመራ ማረጋገጡን ኮሚሽኑ አስታውቋል። ኢሰመኮ ክትትልና ምርመራ ባደረገባቸው አንዳንድ አካባቢዎች ከክልሉ አመራሮች ጋር በመተባበር የመከላከያ ሰራዊትን እንዲቀላቀሉ በሚል ተይዘው የነበሩ ህጻናትንና የአእምሮ ህሙማንን ጨምሮ በግዳጅ የተያዙ በርካታ ሰዎችን ለማስለቀቅ መቻሉን በሪፖርቱ ላይ ተመላክቷል። በዚህም ኢሰመኮ ያነጋገራቸው የክልሉ የሰላምና ጸጥታ ቢሮ እንዲሁም በጅማና በሻሸመኔ ከተሞች የሚገኙ የመንግስት የስራ ኃላፊዎች ችግሩ መኖሩን አምነው የማቆያ ስፍራዎችን በመፈተሽ የእርምት እርምጃዎችን በመውሰድ ላይ መሆናቸውንና ድርጊቱን በፈጸሙ የመንግስት ኃላፊዎችና የሚሊሻ አባላት ላይ እርምጃ እንደሚወስዱ መግለጻቸውን፣ ኢሰመኮ ክትትል ባደረገባቸው አንዳንድ አካባቢዎች የመከላከያ ሰራዊት አመራሮችም ከመስፈርት ውጭ የተደረገ ምልመላ መሆኑን በመግለጽ በክልሉ የጸጥታ አካላት የተያዙ ሰዎች ከማቆያ ስፍራዎች እንዲለቀቁ ያደረጉ መሆኑን መመልከቱን በሪፖርቱ ላይ አትቷል። በጅማ ከተማ ኢሰመኮ ያነጋገረው የ14 ዓመት ህፃን ስለተያዘበት ሁኔታ ሲያስረዳ ህዳር 2 ቀን 2017 ዓ.ም ከምሽቱ 2 ሰዓት ከ30 አካባቢ ወደ ቤት እየሄድኩ እያለሁ መንገድ ላይ ቆሞ የነበሩ ሚሊሻዎች ባትሪ አብርተውብኝ አስቆሙኝ። መታወቂያ ሲጠይቁኝ እድሜ ገና 14 ዓመት ነው፣ የሰባተኛ ክፍል ተማሪ ነኝ፣ መታወቂያም የለኝም ብዬ ስመልስ ቀበሌ ሄደህ ጉዳይህ ይጣራል በማለት ወደ ቀበሌ ወስደው ብዛታቸው ከ20 በላይ ከሚሆኑ ወጣቶች መካከል ቀላቅለውኝ ሄዱ። ለመከላከያ ሰራዊት አባልነት መያዜንም ወጣቶቹ ናቸው የነገሩኝ። በማግስቱ በድብቅ ለቤተሰቦች ደውዬ ካሳወቅኩ በኋላ ለመውጣት ችያለሁ ማለቱ ተመላክቷል። የተያዙ ሰዎችን ለመልቀቅ ገንዘብ እንዲከፍሉ እየተገደዱ ነው የሚለው ኢሰመኮ ይህ ገንዘብ እንዲከፈል የማስገደድ ድርጊት በበርካታ የክልሉ አካባቢዎች ሪፖርት የተደረገ ሲሆን በተለይም በአዳማ ከተማና አካባቢው ተስፋፍቶ ሲፈጸም የነበረ መሆኑን ያትታል። በመግለጫው ማጠቃለያ ላይ ጉዳዩን በተመለከተ የመንግስት አካላት ምላሽ ምንድን ነው የሚለውን ጉዳይ ያካተተው ኢሰመኮ በክትትልና ምርመራው የደረሰባቸውን ግኝቶች አስመልክቶ በወቅቱ ያነጋገራቸው የክልሉ የሰላምና ጸጥታ ቢሮ ኃላፊዎች ችግሩ መኖሩን የሚያውቁ መሆኑን ገልጸው የመከላከያ ሰራዊት ካስቀመጠው መስፈርት ውጭ የተከናወኑ ምልመላዎች በአፋጣኝ እንዲታረሙ መመሪያ መሰጠቱን፣ በክልል አመራር ደረጃ ወደ ታችኛው አስተዳደር እርከን መዋቅር በመውረድ የምልምል ማቆያ ስፍራዎችን በመጎብኘት ያለ ፍቃዳቸው ወይንም የመከላከያ ሰራዊት መስፈርቶችን በማያሟላ መንገድ እንዲመለመሉ በሚል የተያዙ ሰዎች እንዲለቀቁ በማድረግ ላይ የሚገኙ መሆኑን አስረድተዋል ሲል ገልጿል። ኮሚሽኑ አክሎም ለመከላከያ ሚኒስቴርና ለኦሮሚያ ክልል አስተዳደርና ጸጥታ ቢሮ ህዳር 17 ቀን 2017 ዓ.ም በጻፋቸው ደብዳቤዎች የተመለመሉ ሰዎች ወደ ሰራዊቱ ማሰልጠኛ ተቋማት ከመላካቸው በፊት ህጻናትን ጨምሮ ከሰራዊቱ የምልመላ መስፈርቶች ውጪ በግዳጅና በመደለያ የተያዙ ሰዎች እንዲለቀቁ የማድረግ ስራ በሁሉም ምልመላ በተደረገባቸው የክልሉ አካባቢዎች በተደራጀ ሁኔታ ስለመከናወኑ እንዲሁም ሰዎችን በግዳጅ የያዙና የተያዙ ሰዎች ቤተሰቦችን ገንዘብ እንዲከፍሉ ያስገደዱ በክልሉ በተለይም በከተማ ወረዳና ቀበሌ ደረጃ የሚገኙ የአስተዳደርና የጸጥታ ኃላፊዎችና ሰራተኞች ላይ ተገቢው ማጣራት ተደርጎ ተጠያቂነት እንዲረጋገጥ የተከናወኑ ወይንም በመከናወን ላይ የሚገኙ ተግባራት ላይ ምላሽ እንዲሰጡ ቢጠይቅም ይህ ሪፖርት ይፋ እስከተደረገበት ህዳር 26 ቀን 2017 ዓ.ም ድረስ ተቋማቱ ምላሽ አለመስጠታቸውን ይገልጻል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በዚህ ሂደት ህጻናትንና ሌሎች ሰዎችን በግዳጅ ለመመልመል በሚል የያዙ፣ ከእስር ለመልቀቅ ገንዘብ የጠየቁና የተቀበሉ የጸጥታና የአስተዳደር አካላት በአፋጣኝ ተጠያቂ ሊደረጉ ይገባል ብለዋል። አክለውም በቀጣይ በኦሮሚያ ክልልም ሆነ በሌሎች ክልሎች የሚካሄዱ የመከላከያ ሰራዊት አባላት ምልመላ ስራዎች ሰራዊቱ ባስቀመጠው አሰራርና መስፈርት መሰረት በፈቃደኝነት ላይ ብቻ ተመስርተው መከናወናቸውን ሊያረጋግጥ ይገባል ሲሉ መልእክታቸውን አስተላልፈዋል። አሻም ከዚህ ቀደም በተለያዩ የኦሮሚያ አካባቢዎች የግዳጅና የአፈሳ ምልመላዎች እየተደረጉ እንደነበር ከነዋሪዎች የሚደርሷትን አቤቱታዎችና ያደረገቻቸውን ገለልተኛ ማጣራቶች ዋቢ አድርጋ መዘገቧ የሚዘነጋ አይደለም።
አልሸባብ በቀጠናው በኢትዮጵያና በሶማሊያ መካከል ባለው ውጥረት ተጠቃሚ ሊሆን እንደሚችል ተመላከተ። በተጨማሪም የኢትዮጵያ ወታደሮች ከሰላም ማስከበር ተልዕኮው እንዲወጡና በግብፅ ወታደሮች እንዲተኩ የቀረበው ሀሳብ በትክክል ተግባራዊ የማይሆን ከሆነ በሶማሊያና በቀጠናው ላይ ከፍተኛ ስጋት እንደሚመጣ ተገልጿል። ኃይለ ገብርኤል ታደሰ።
የአፍሪካ ዲፌንስ ፎረም ኤዲኤፍ በአፍሪካ ሰላም፣ መረጋጋትና መልካም አስተዳደርን በሚመለከቱ ጉዳዮች ላይ የሚያተኩሩ የደህንነት ጉዳዮች መጽሔት ነው። መጽሔቱ አልሸባብ በሶማሊያና ኢትዮጵያ ውጥረት ላይ ሊጠቀም ይችላል በሚል ሀተታውን አስነብቧል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከሶማሊላንድ ጋር በነበራት የወደብ ስምምነት ላይ ከኢትዮጵያ ጋር ባላቸው አለመግባባት ላይ ያተኮረ በመሆኑ ለአልሸባብ ክፍት ቦታ ሊተው ይችላሉ ሲሉ የጸጥታና ጥናት ኢንስቲትዩት ተመራማሪ የሆኑት ሰላም ታደሰ ተናግረዋል። ኢትዮጵያ በኤደን ባህረ ሰላጤ ላይ የምትገኘውን የበርበራ ወደብን ለመጠቀም በምላሹ ደግሞ ለሶማሊላንድ የሀገርነት እውቅና ለመስጠት የመግባቢያ ስምምነት መፈራረማቸው ይታወሳል። የተባበሩት መንግስታት ድርጅት የሚከታተለው ፓስ ብሉ ለተሰኘው ገለልተኛ የዜና ድርጅት እንደተናገሩት ለአልሸባብ በእውነቱ እንደገና ነው። በአልሸባብ ላይ በሚደረገው ውጊያ አሁን ረጋ ባለበት ቅጽበት እንደገና ይገነባል፣ የበለጠ ተጠናክሮ ለመመለስ የተቻለውን ሁሉ ያደርጋል። አሁንም ያለንበት ሁኔታ ይህ ነው ብለዋል። ሶማሊያ ከኢትዮጵያ ጋር የገባችበትን ውጥረት ከአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስ ወታደራዊ ቅነሳ ጋር እየተገጣጠመ ሲሆን በ2025 ወደ አፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ወደ አዲስ ተልዕኮ ይሸጋገራል ተብሎ ይጠበቃል። የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ በ2028 መገባደጃ ላይ የጸጥታ ኃላፊነቱን ለሶማሊያ የጸጥታ ኃይሎች አስረክቦ ሰራተኞቻቸውን እንደሚያስወጣ እቅድ ተይዞለታል። ይሁን እንጂ የቅርብ ጊዜ ክስተቶች የዓለም አቀፍ ኃይሎች አካባቢውን ለቀው ከወጡ በኋላ የሶማሊያ የጸጥታ ኃይሎች አልሸባብን የመጠበቅ ኃላፊነት መወጣት እንደሚችሉ የሚጠራጠሩ ተንታኞች ፍራቻቸውን ያሳያሉ። ከአልቃይዳ ጋር ግንኙነት እንዳለው የሚገለጸው ቡድኑ አሁንም ሰፊ የማዕከላዊና የደቡብ ሶማሊያ ግዛቶችን ተቆጣጥሯል። በቅርብ ጊዜ የወጡ ሪፖርቶች እንደሚያሳዩትም አልሸባብን የሚቀላቀሉ ሰዎች ቁጥር በከፍተኛ ሁኔታ መጨመሩን የሚወጡ መረጃዎች ያሳያሉ። በህዳር ወር አልሸባብ ሞቃዲሾ በሚገኘው የሃላኔ base camp ባደረሰው ጥቃት ሁለት የአትሚስ ወታደሮችን ሲገድል ሁለቱን ደግሞ አቁስለዋል። ከጥቃቱ በኋላ የአትሚስ ኃላፊ መሐመድ ኤላሚን በማህበራዊ ትስስር ገጽ ላይ በለጠፉት መግለጫ ላይ አስከፊው ጥቃት እኛንም ሆነ የሶማሊያ የጸጥታ ኃይሎች ዘላቂ ሰላምን ከማስፈንና በሶማሊያ ውስጥ እንዳናስጠብቅ አያግደንም፣ ሽብርተኝነትን ለመዋጋትና ሰላም የሰፈነባትና የበለጸገች ሶማሊያን ለመገንባት ያለንን የማያወላውል ቁርጠኝነት እናረጋግጣለን ሲሉ ተናግረዋል። በተመሳሳይ ባለፈው ወር አንድ አጥፍቶ ጠፊ በተጨናነቀ የሞቃዲሾ ሬስቶራንት ፊት ለፊት በፈጸመው ጥቃት ቢያንስ ሰባት ሰዎችን ገድሎ ስድስት ሰዎችን አቁስሏል። ከሟቾቹ መካከል ሶማሊያዊ ኮሜዲያን ሱጋል አብዱሌና በቱርክ በተገነባው የአርዲሜሊ ስፔሻሊስት ሆስፒታል የጸጥታ ኃላፊ የሆነ የፖሊስ አባል እንደሚገኙበት መዘገቡ ይታወሳል። ለጥቃቱ ኃላፊነቱን የወሰደ ቡድን ባይኖርም የአካባቢ ፖሊስ ግን የአልሸባብ ስራ ነው ብሏል። አጥፍቶ ጠፊው ራሱ ያፈነዳው በሲቪሎችና በፖሊስ መኮንኖች መካከል ሲሆን ከሬስቶራንቱ ፊት ለፊት ባለው ዛፍ ስር ነበር ሲሉ የዓይን እማኞች ሁኔታውን ያስረዳሉ። በግብጽና በሶማሊያ የተፈረመው አዲስ የመከላከያ ስምምነት ሞቃዲሾ ከኢትዮጵያ ጋር የነበራትን ውዝግብ የበለጠ እንደሚያጠናክር ያሰጋል ሲሉ የአውሮፓ የውጭ ግንኙነት ምክር ቤት ልዑክ አባል ኮራዶ ቾክ በቅርቡ ገልጸዋል። አክለውም ከግብጽ ጋር ያለውን ስምምነት የሶማሊያን መንግስት ከግዛቶቹ ጋር ሊያጋጭ ይችላል፣ ይህም አልሸባብ ሊጠቀምበት የሚችለውን የጸጥታ ክፍተት ያሰፋል ሲሉ ስጋታቸውን ገልጸዋል። ግብጽ በተለያዩ ጊዜያት ወታደራዊ መሳሪያዎችን ወደ ሶማሊያ አስገብታለች። ይህም ለኢትዮጵያ እንደ ስጋት የሚነሳ ጉዳይ ነው። የግብጽ ከኢትዮጵያ ጋር አለመግባባታቸው የቆየ ቢሆንም በዋናነት የተጀመረው ከታላቁ የኢትዮጵያ ህዳሴ ግድብ መጀመሪያ በኋላ ግድቡን የግብጽ የውሃ ደህንነት አደጋ ላይ ሊጥል ነው በሚል ስጋት ነው። ሶማሊያም ኢትዮጵያ ከአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ እንድትሳተፍ አትፈልግም። ምንም እንኳን አዲስ አበባ ዋና የአፍሪካ ህብረት የሽግግር ተልዕኮ አትሚስ ከፍተኛ ሚና የነበራት ብትሆንም ሶማሊያ የግብጽ ወታደሮች የኢትዮጵያ ወታደሮችን እንዲተኩ ትፈልጋለች። የሚቀጥለው የአፍሪካ ህብረት ተልዕኮ እውን መሆን ካልቻለ የሚፈጠረው የጸጥታ ክፍተት አልሸባብ የሀገሪቱ ቁልፍ ቦታዎችን እንዲቆጣጠርና መላው አካባቢ አለመረጋጋት እንዲፈጠር ሁኔታዎችን ይፈጥራል ሲሉ የአውሮፓ የውጭ ግንኙነት ምክር ቤት ልዑክ አባል ኮራዶ ቾክ ተናግረዋል። የጁባላንድና የደቡብ ምዕራብ ክልሎች ከፍተኛ ባለስልጣናት የኢትዮጵያ ወታደሮች ለክልሎቻቸው ጥበቃ ባለማግኘታቸው የተነሳ ለቀው እንዲወጡ ያቀረበውን ጥሪ በመቃወም በሶማሊያ የፌዴራልና የክልል መንግስታት መካከል ክፍፍል ተፈጥሯል። ኮራዶ ቾክ አክለውም እነዚህ የሶማሊያ የውስጥ ግጭቶች ለሀገሪቱ የመንግስት ግንባታ ሂደት የመጨረሻ ሽንፈት ሊሆኑ ይችላሉ። ይህም አልሸባብ ሊጠቀምበት ያሰበውን የፖለቲካዊና ወታደራዊ እርምጃ የበለጠ ይደግፋል። የኢትዮጵያ ወይም የግብጽ ወታደሮች አንዴ ከተሰማሩ የሶማሊያ ጎሳዎችን የሚደግፉ ከሆነ ይህም አደጋውን የከፋ ሊያደርገው እንደሚችልም ገልጸዋል።
ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎቻችን እናመራለን። 20 የሚሆኑ የኬንያ የፖሊስ መኮንኖች ከክፍያ መዘግየት ጋር በተያያዘ የስራ መልቀቂያ ማመልከቻ ማቅረባቸውን አንድ የአገሪቱ ባለስልጣን ተናገሩ። በተባበሩት መንግስታት ድርጅት የሚደገፈው የሰላም አስከባሪ ኃይል 400 የሚጠጉ የኬንያ ወታደሮች ውስጥ 20 የሚሆኑት ከክፍያ መዘግየት ጋር በተያያዘ የስራ መልቀቂያ እንዳቀረቡ ስማቸው እንዳይገለጽ የፈለጉ ባለስልጣን ለሮይተርስ መናገራቸው ተነግሯል። የፖሊስ መኮንኖቹ ለደብዳቤያቸው ምንም አይነት ምላሽ ባለማግኘታቸው በተለያዩ የብሔራዊ ደህንነት ድጋፍ ተልዕኮ ላይ ማገልገላቸውን ቀጥለዋል ሲሉ ባለስልጣኑ ገልጸዋል። የኬንያ ብሔራዊ ፖሊስ ቃል አቀባይ ስለ ስራ መልቀቂያ የክፍያ መዘግየቶች ምላሽ አልሰጠም። ኬንያ ከሰኔ ወር ጀምሮ ተልዕኮውን ለመምራት 2500 የሚጠጉ ከ10 ሀገራት የተውጣጡ መኮንኖችን በሚይዘው የሰላም አስከባሪ ኃይል 400 ፖሊሶችን አሰማርታለች። ነገር ግን ኃይሉ በገንዘብ እጥረት ምክንያት ተዳክሞ ቆይቷል።
በጣት የሚቆጠሩት የሌሎች ሀገራት መኮንኖች ብቻ በሄይቲ የሚገኙ ሲሆን፣ የኬንያው ፕሬዚዳንት ዊሊያም ሩቶ በሚቀጥለው ወር ተጨማሪ 600 መኮንኖችን ለመላክ የገቡት ቃል አልተሳካም መባሉም በዘገባው ተጠቅሷል። አንቶኒ ብሊንከን የዩክሬን ሉዓላዊ መብት ከሞስኮ ጣልቃ ገብነት ውጭ መሆን አለበት ሲሉ፣ ሰርጌይ ላቭሮቭ በበኩላቸው የምዕራባውያን ትንኮሳ ዩክሬንን እየጎዳ ነው ማለታቸው ተነገረ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የዩናይትድ ስቴትስ አቻቸው አንቶኒ ብሊንከን በአውሮፓ የደህንነትና የትብብር ድርጅት የሚኒስትሮች መድረክ ላይ የቃላት ጦርነት ውስጥ መግባታቸው ታይተዋል። ናትናኤል በላይ።
Вообще не хотим ни на кого нападать. Сейчас Соединенные Штаты напали на нас руками украинского режима. Ведут
I regret that our colleague, Mr. Lavrov, has left the room, not giving the courtesy to listen to us as we listen to him.
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በማልታ በተካሄደው ዓመታዊ የጸጥታ ስብሰባ ላይ ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር የቃላት ጦርነት ውስጥ ገብተው ታይተዋል። ላቭሮቭ የዩክሬን ጦርነት መባባስ የምዕራባውያን ችግር ነው ሲሉ ከሰዋል። በትላንትናው ዕለት በተካሄደው የጸጥታ ትብብር ድርጅት የሚኒስትሮች ስብሰባ ወቅት ላቭሮቭ ምዕራባውያን የቀዝቃዛው ጦርነትን በማነቃቃትና ከሩሲያ ጋር ቀጥተኛ ግጭት እንዲፈጠር አድርገዋል ብለዋል።
Мы вообще не хотим ни на кого нападать. Сейчас Соединенные Штаты напали на нас руками украинского режима.
ማንንም የማጥቃት ፍላጎት የለንም። አሁን ግን በዩክሬናውያን ኃይሎች ውስጥ በመሆን በማስታጠቅ በረጅም ርቀት ሚሳኤሎቿ ግዛቶቻችንን በማስወሰድ ዩናይትድ ስቴትስ አጥቅታናለች። ይህ የእኛ ምርጫ አይደለም። ፕሬዚዳንት ፑቲን በተደጋጋሚ እንዳሉት ልዩ ወታደራዊ ጥቃት እንድንፈጽም አስገድዶናል።
Выхода, кроме как начать специальную военную операцию.
የዩናይትድ ስቴትስ እርምጃዎች ኔቶን ወደ ፖለቲካው ትኩረት ለመመለስ ባላት ፍላጎት የተደገፉ ናቸው ያሉት ላቭሮቭ ከአፍጋኒስታን ውርደቷ በኋላ አዲስ የጋራ ጠላት ያስፈልጋል ብለዋል። ውጤቱ የቀዝቃዛው ጦርነት ዳግም ውልደት ነው፣ አሁን ደግሞ ወደ ሞቃታማው ምዕራፍ የመሸጋገር እድሉ ከፍተኛ ነው ብለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና ሌሎች ተናጋሪዎች ምላሽ ከመስጠታቸው በፊትም ሰርጌይ ላቭሮቭ ከመድረኩ ወጥተዋል። የሩሲያ የውጭ ጉዳይ ሚኒስትር ቀጥለው ኔቶን ለማስፋፋት ያላቸው እቅድ ተጠናክሮ ቀጥሏል ብለዋል።
Обещали не продвигать НАТО, делали ровно наоборот.
ምዕራባውያን ሀገራት ኔቶን ላለማስፋፋት ቃል ገብተው ነበር። ነገር ግን አሁን እያደረጉ የሚገኙት ተቃራኒውን ነው። በስብሰባቸው ማንኛውም ድርጅት የበላይነቱን እንዳይወስድ የሚያደርግ ስምምነት ተፈራርመዋል። በዚህ ሁሉ ዓመታት ግን ኔቶ እያደረገ የሚገኘው ተቃራኒውን ነው። የዩክሬኑ ቀውስ እንደ ምሳሌ መጥቀስ ይቻላል።
Это не наш выбор. И президент Путин неоднократно говорил, что
የዩናይትድ ስቴትስ አቻቸው አንቶኒ ብሊንከን በበኩላቸው በክልሉ ለተፈጠረው መባባስ ተጠያቂውን ሩሲያ ላይ ጣታቸውን ቀስረዋል። የሩሲያ የውጭ ጉዳይ ሚኒስትር ሌሎች ተናጋሪዎች ለማዳመጥ አልፈለጉምም ብለዋል።
One of our colleagues talked about escalation. He's exactly right. Let's talk about escalation.
አንድ የስራ አጋራችን ስለ ውጥረት መባባስ አውርቷል። በእርግጥ ትክክል ነው። ስለ ውጥረት ካወራን የሰሜን ኮሪያ ጦር በአውሮፓ መዘርጋት፣ ዩክሬንን ለመውጋት የመካከለኛ ርቀት ሚሳይልን በዩክሬን ላይ ስለመጠቀም ማውራት አለብን። ይህም ሩሲያ የኒውክሌር ጦር መሳሪያ አጠቃቀምን ደረጃ ዝቅ ለማድረግና በዩክሬን መሰረተ ልማትን ለማጥቃት ያለሰለሰ ጥረት ማድረግንም ይጨምራል። ላቭሮቭ እኛ እንደሰማነው እርሱም እኛን የመስማት ጨዋነት ባለማሳየታቸው ጸጽቶኛል።
I regret that our colleague, Mr. Lavrov, has left the room, not giving the courtesy to listen to us as we listen to him.
ላቭሮቭ ስለ እያንዳንዱ አባል ሀገር የራሱን ምርጫ የማድረግ ሉዓላዊ መብት ተናግሯል ያሉት ብሊንከን በትክክል ይህ ሁሉ ስለሱ ነው። የዩክሬን ሕዝብ ሉዓላዊ መብት ስለ ወደፊቱ ጊዜ የራሳቸውን ምርጫ በራሳቸው እንጂ በሞስኮ ውስጥ እንዲያሳኩ አይደለም ብለዋል። 57ቱ ሀገራት አባል የሆኑት ድርጅት የተቋቋመው በቀዝቃዛው ጦርነት ወቅት ነው። ነገር ግን የሩሲያ የዩክሬን ጦርነት ከተጀመረ በኋላ በአብዛኛው ሽባ ሆኖ ቆይቷል። ዩክሬን ከዚህ ቀደም ሩሲያ ከአውሮፓ የደህንነትና ትብብር ድርጅት እንድትገለል ጠይቃለች። ባሳለፍነው ዓመት የድርጅቱን ዓመታዊ የሚኒስትሮች ስብሰባ በሰሜን መቄዶንያ ሰርጌይ ላቭሮቭ መገኘታቸውን ተከትሎ እንደ ተቃውሞ ከመድረኩ ቀርታለች። ይሁን እንጂ በዚህ ዓመት የውጭ ጉዳይ ሚኒስትሩ አንድሪ ሲቢሃ ተገኝተዋል። ለሚኒስትሮችም ሩሲያ በድርጅቱ ውስጥ ያላት ተሳትፎ ለአውሮፓ ትብብር ትልቁ ስጋት ነው ብለዋል። የዩክሬኑና የፖላንዱ አቻቸውም የሩሲያ የውጭ ጉዳይ ሚኒስትር ንግግር በሚያደርጉበት ሰዓት መድረኩን ረግጠው ወጥተዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራና ዩሮኒውስን በእማኝነት ተጠቅመናል።
በሶሪያ ባገረሸው ጦርነት ምክንያት 1.5 ሚሊዮን የሚሆኑ ዜጎች ሊሰደዱ እንደሚችሉ የተባበሩት መንግስታት ከፍተኛ ባለስልጣናት ገለጹ። ሁከቱ በህዳር ወር መገባደጃ ላይ ካገረሸ በኋላ 280 ሺህ ሰዎችን ማፈናቀሉን የዓለም ምግብ ፕሮግራም የአደጋ ጊዜ ማስተባበሪያ ቢሮ አስታውቋል። ሁኔታው በዚህ ከቀጠለ ወደ 1.5 ሚሊዮን የሚጠጉ ዜጎች ከመኖሪያቸው ሊፈናቀሉ እንደሚችሉ ቢሮ ገልጿል። ለበርካታ ዓመታት ተቀዛቅዞ ከቆየው የጦርነት ግንባር በኋላ አማጽያኑ የሰሜን ምዕራብ አድሊብ ቀጠና ግጭቱ እንዲያገረሽ አድርገዋል። የእርዳታ ኤጀንሲዎች በ2024 መርሃ ግብራቸው ላይ ለማስኬድ ከነበረው 4 ቢሊዮን ዶላር ማሰባሰብ የቻሉትን ከ3% በታች መሆኑ ገልጸዋል። በዚህ ወር መጀመሪያ ላይ የተባበሩት መንግስታት የሰብአዊ ጽሕፈት ቤት በቂ ገንዘብ ባለመኖሩ በሶሪያ ውስጥ የምግብ አቅርቦት እስከ 80% ለመቀነስ እንዳስገደደው ተናግሯል። ተመልካቾቻችን በድጋሚ አብራችሁን ስለሆናችሁ ከልብ እናመሰግናለን። ናትናኤል በላይነህ የዕለቱን የቢዝነስና ምጣኔ ሀብት ዘገባዎች ለማሳለፍ እየጠበቀን ነው። ወደዛው እናመራለን።
አመሰግናለሁ ማመን ንጉስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ለህዳሴ ግድቡ ድጋፍ ለማድረግ የተሰሩ መተግበሪያዎች በበቂ ሁኔታ ለመተዋወቃቸው እንቅፋት እንደፈጠረበት ለአሻም ተናገረ። ጽሕፈት ቤቱ ለአሻም እንደነገራት ከሆነ በሀገር ውስጥም በውጭም የሚገኙ ኢትዮጵያውያን በቂ የድጋፍ ማሰባሰቢያ ሂደት ለማከናወን መተግበሪያዎቹ ችግር እንደፈጠሩበት ገልጿል። ግድቡ ከተጀመረበት ጊዜ ጀምሮ በመተግበሪያው እስከ ጥቅምት 30 2017 ዓ.ም ድረስ ደግሞ ከ20.2 ቢሊዮን ብር በላይ መሰብሰቡን ለአሻም በላከላት መግለጫ ገልጿል። ቴዎድሮስ ፍቅሩ።
የዓለም ክስተት የሆነው የህዳሴ ግድብ በ2003 ዓ.ም መገንባት ከጀመረበት ጊዜ አንስቶ በተለይ ግብጽ ተቃውሞዋንና ስጋቷን በተለያዩ መንገዶች ስትገልጽ እስከ ዛሬ ድረስ ደርሷል። ባለፉት 4 ወራት የህዳሴ ግድብ ግንባታ በተደረገው የገቢ ማሰባሰብ ስራ ከ311.5 ሚሊዮን ብር በላይ መሰብሰቡን ገልጸዋል። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የፐብሊክ ዲፕሎማሲና ኮሚኒኬሽን ስራ አስፈጻሚ የሆኑት ሰለሞን ዳንኤል በበጀት ዓመቱ 4 ወራት ውስጥ ለታላቁ የህዳሴ ግድብ ግንባታ ከ311 ሚሊዮን ብር በላይ ከህዝብ መሰብሰቡን ተናግረዋል።
በ4 ወራት ውስጥ የተሰበሰበው 311 ሚሊዮን ነው። አሉት ትንሽ ብሮች 311 ሚሊዮን 573 አካባቢ ነው። እኛ በሚሊዮን ስለሆነ ብዙ ጊዜ ሪፖርት የምናደርገው 211 ሚሊዮን የሚለውን መውሰድ ትችላለህ። ይሄ የተሰበሰበው ከተለያዩ የገቢ ማሰባሰቢያ ምንጮች ነው። ከሀገር ውስጥ ቦንድ ስጦታ፣ ከዲያስፖራ፣ ከ8100 ሞባይል መልእክት እና እንዲሁም ደግሞ ከመብራት ኃይል የስጦታ አካውንት አለ። ከዚህ የተሰበሰበ ነው። አጠቃላይ 311 ሚሊዮን ነው በ4 ወር ውስጥ የተሰበሰበው። ከቀደም ሲል ግን ያው አጠቃላይ እንደ ከተጀመረ ጀምሮ እስካሁን 20 ነጥብ ወይም ደግሞ 20 ቢሊዮን በላይ አካባቢ የሚሆን ገንዘብ ነው የተሰበሰበው ማለት ይቻላል።
በሀገር ውስጥም በውጭም የሚገኙ ኢትዮጵያውያን ቦንድ ለመግዛት ድጋፍ ለማድረግ መተግበሪያዎቹ በደንብ ባለመተዋወቁና ያሉት ነባራዊ ሁኔታዎች ለገቢና ድጋፍ አሰባሰቡ ላይ ማነቆ መሆናቸውን ስራ አስፈጻሚው ገልጸዋል።
እንደ ተግዳሮት የምንቆጥረው አሁን መተግበሪያዎቹ በደንብ አለመተዋወቃቸው፣ በተለይ በዲያስፖራው በኩል በትክክል አለመታወቃቸው ብዙዎቹ፣ አንዱ በተለይ አዲስ ነው፣ በቅርብ ያስገነባ ነው itsmydam.com የሚባል ከንግድ ባንክ ጋር ሆነን ከባለፈው ሰኔ ጀምሮ ነው ወደ ተግባር የገባውና እሱ በተለያዩ ሀገራት የሚገኙ የኢትዮጵያውያን፣ ትውልደ ኢትዮጵያውያን መረጃውን ምናልባት አግኝተዋል የሚል ብዙ እምነት የለንም። ምናልባት ትንሽ ቀነስ የሚልበት ምክንያት እሱ ነው ብለን እናስባለን። ያለንበት ነባራዊ ሁኔታ ምናልባት እንደ አንድ ተግዳሮት ሊጠቀስ ይችላል። ሀገራችን ያለንበት ነባራዊ ሁኔታ።
ዳይሬክተሩ አክለውም አሁን ላይ የግድቡ ስራዎች እየተጠናቀቁ ቢሆንም ግን የገቢ አሰባሰቡንና የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ስራ እንዳልተጠናቀቀ ገልጸዋል።
ልክ 100% አንደኛ ገና ነን። 97.6 ማለት ገና ነን። ብዙ የሚቀሩ ስራዎች አሉ።
2 ነጥብ ምናምን ቢሆን በ percent ደረጃ ግን ስራዎች አሉ፣ የሚሰሩ ስራዎች አሉ። ምናልባት ግን ይሄ ፕሮጀክት ጽህፈት ቤት ኃላፊነት ለጊዜ የተሰጠው ይሄ ፕሮጀክት እስከሚጠናቀቅ ድረስ ገንዘብ የሚሰበስብ ነው እንጂ ከዛ በኋላ ሌላ ስራም ሊሰጠው ይችላል፣ ወይም ደግሞ ሊቀጥል ይችላል፣ ወይም ደግሞ ሌሎች ፕሮጀክቶች ሊኖሩ ይችላሉ። አላለቀም፣ አልተጠናቀቀም። ስለዚህ እስከሚጠናቀቅ ድረስ እናዋጣ፣ እስከሚጠናቀቅ ድረስ እንስራ የሚለው ነው እንጂ by default ዝም ብለህ የምትረዳው ነገር ከተጠናቀቀ ምናልባትም ገንዘብ ለምን ይዋጣል የሚለው ነገር ይመጣል። ግን እሱን እኛ አሁን በዚህ ደረጃ ብዙ የሚያስጨንቀንም አይደለም። የእኛ ስራ አሁን መሰብሰብ እስከሚያልቅ ድረስ ስራችንን መስራት፣ ህዝቡን mobilize ማድረግ ነው።
ማስተባበሪያ ጽሕፈት ቤቱ እስካሁን ኃይል እያመነጩ ካሉት የግድቡ አራት ተርባይኖች ሁለቱ ተርባይኖች እያንዳንዳቸው በሙሉ አቅማቸው 375 ሜጋዋት ኃይል የማመንጨት አቅም ሲኖራቸው ቀሪዎቹ ሁለቱ ደግሞ 400 ሜጋዋት ኃይል የማመንጨት አቅም እንዳላቸው ጽሕፈት ቤቱ ለአሻም በላከላት መግለጫ ገልጿል።
ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። የአፍሪካ አረንጓዴ ኢኮኖሚ በ2030 ለ3.3 ሚሊዮን ዜጎች የስራ ዕድል ለመፍጠር መዘጋጀቱ ተገለጸ። ለዚህም በፀሐይ ኃይልና የአየር ንብረትን ያገናዘበ ግብርናና ግንባር ቀደሙን ድርሻ የሚይዙ መሆኑን የኤስኤፍዲ አፍሪካና ሾርት ሊስት ዘገባዎች አመላክተዋል። በ2050 የአፍሪካ ወጣቶች ቁጥር ከ800 ሚሊዮን የሚበልጥ መሆኑ የተገመተ ሲሆን በአህጉሪቱ እያደገ የመጣውን የወጣቶች የስራ አጥነት ፈተና ለመቅረፍ ተስፋ ሰጪ መፍትሄ ይሰጣል ነው የተባለለት። ሪፖርቱ ጉልህ የሆነ የስራ ዕድል የመፍጠር አቅም ያላቸውን አምስት ዋና ዋና ዘርፎችን በመለየት የታዳሽ ኃይል፣ ዘላቂ እርሻና ስነ ምህዳር ተኮር መፍትሄዎችን በእድገት ሂደት ላይ ያላቸውን ሚና አጽንኦት ሰጥቷል። በዚህ ርዕስ ላይ በጥልቀት ለመዳሰስ የግሎባል አረንጓዴ እድገት ኢንስቲትዩት የአፍሪካ ዳይሬክተርና የፕሮግራሞች ኃላፊ ማሌ ፎፋኖና የአፍሪካ ሀገራት በከተማና በገጠር አረንጓዴ ስራዎችን ፍትሐዊ በሆነ መንገድ እንዴት ማግኘት እንደሚችሉ ከአፍሪካ ኒውስ ጋር ልዩ ቃለ ምልልስ ባደረጉበት ወቅት አስተያየታቸውን ሰጥተዋል። የሪል ስቴት አልሚዎች የተቀዛቀዙ መደብሮችን ወደ አፓርታማ እየቀየሩ መሆናቸው ተገለጸ። የሪል ስቴት አልሚዎች አሜሪካ እየገባች ያለችውን የመኖሪያ ቤት ቀውስ ለመቀነስ በሚል እምብዛም ግልጋሎት እየሰጡ አይደሉም የሚሏቸው የገበያ ማዕከላት መደብሮች ወደ መኖሪያ ቤቶች በመቀየር መፍትሄ እየፈለጉ መሆናቸው ተመላክቷል። ይህም በገበያ ማዕከላት ውስጥ መኖር ብዙም አስደናቂ የማይሆኑበትን ዘመን እያመጣ መሆኑን በመግለጽ ጉዳዩን በቅርበት ሲከታተሉ የቆዩ ባለሙያዎች አስተያየታቸውን ሲሰጡ ቆይተዋል። የህንፃ ባለቤቶችና የሪል ስቴት አልሚዎችን በበኩላቸው ክፍት ቦታዎችና የመኪና ማቆሚያ ቦታዎችን በመጠቀም ከገበያ ማዕከሉ አጠገብ የአፓርታማ ህንፃዎችን ለመስራት አሊያም የመኖሪያ ስፍራዎችን ከገበያ ማዕከላቱ ጋር የሚያገናኙ የእግረኛ መንገዶችና በአረንጓዴ ቦታዎችን በመገንባት ላይ ስለመሆናቸው ሲኤንቢሲ ዘግቧል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ወደ መሐመድ ንጉስ ልመልሳችሁ።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። በአዲስ ከተማ ክፍለ ከተማ ወረዳ 4 የሚገኙ የልማት ተነሺዎች በልዋጭ በኢትዮ ጠቢብ ሆስፒታል የተገነባልን ቤት መከልከላችን ከነ ልጆቻችን ለጎዳና ሕይወት ሊዳርገን በመሆኑ ሰቀቀን ውስጥ ከቶናል ሲሉ ምሬታቸውን ለአሻም አሰሙ። በትግራይ ክልል የሚስተዋለውን የፖለቲካ አለመረጋጋት ተከትሎ ወጣቶች ለስደትና ለሞት መጋለጣቸውን የትግራይ ወጣቶች ማህበር ለአሻም ገለጸ። በኦሮሚያ ክልል ሕፃናትና የአእምሮ ህሙማን ጨምሮ በርካቶች በግዳጅ ተይዘው እንደነበር በምርመራ ማረጋገጡን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሪፖርቱ አጋለጠ። አልሸባብ በቀጠናው በኢትዮጵያና በሶማሊያ መካከል ባለው ውጥረት ተጠቃሚ ሊሆን እንደሚችል ተመላከተ። ከውጭ አንቶኒ ብሊንከን የዩክሬን ሉዓላዊ መብት ከሞስኮ ጣልቃ ገብነት ውጭ መሆን አለበት ሲሉ፣ ላቭሮቭ በበኩላቸው የምዕራባውያን ትንኮሳ ዩክሬንን እየጎዳ ነው ማለታቸው ተነገረ። ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን በዚሁ ተቋጭተዋል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለኢትዮጵያችን።